ሰማይ በእርግጥ እውን ናት።
ምዕራፍ 19። መተማመን ሲያድግ። ምንም የማይጎድላችሁ ፍጹማንና ምሉዓን እንድትሆኑ ትዕግስት ሥራውን ይፈጽም። የያዕቆብ መልእክት ምዕራፍ 1 ቁጥር 4። ግንቦት 7 1998 ዓመተ ምህረት ጌታ የወርቅ ካባና የወርቅ ዘውድ አድርጎ ወደ እኔ መጣ። ፊት ለፊቴ ቆመ። ብርቱ ቅባትም በእኔ ላይ ተጫነ። የጌታ ቀኝ እጅ ከፍ ሲል አየሁ። ሁለቱም እጆቼ ወደ እርሱ ተዘረጉ። እርሱም እንድትሰሪው ስላዘጋጀሁሽ ሥራ ሁሉ ባረክሁሽ አለኝ። ከሐምሌ 11 1996 ጀምሮ እስካሁን ድረስ ጌታ በሕይወቴ ብዙ ሥራ ሰርቷል። ይህን ሁሉ ዝርዝር ደረጃ በደረጃ በዚህ መጽሐፍ ውስጥ ለመዘገብ ሞክሬያለሁ። ጌታ የእርሱን ሥራና ቃሉን በመንፈስ ቅዱስ መሪነት እንድመዘግብ ነግሮኛል። በመጀመሪያ ልዩ ስጦታዎችን፣ አስደናቂ ጉብኝቶችን፣ ትንቢታዊ ራእዮችን፣ የመንግሥተ ሰማይ ጉዞዎችንና መለኮታዊ ድርጊቶችን ለማመን እጅግ ከባድ ይመስላል። ሁሉም በእውነትነታቸው እጅግ መልካም ነበሩ። የተለማመድኳቸውን ወደ ኋላ መለስ ብዬ ስመለከት ጌታ ለወንጌል አገልግሎት ዝግጅት በልዩ እድገትና ስልጠና ሂደት ውስጥ እንዳሳለፈኝ ተገነዘብኩ። በመሆኑም እምነቴ መጠቀ፣ ተስፋዬ በውስጤ ፈነዳ። አሁን የነገረኝንና ያሳየኝን ሁሉ አምናለሁ። እርሱ ስለ መጽሐፉ የገባውን ቃል ጨምሮ ቃል ኪዳኑን ሁሉ ጠብቋል። የመጽሐፉን ርዕስ ሰጥቶኛል። ቃላቶቼንና አረፍተ ነገሮቼን በማረም የረዳኝን በመንፈስ ቅዱስ ወደ ተሞላ ጸሐፊም መርቶኛል። የተናገረው ነገር ሁሉ እውነት መሆኑን ማወቄ የበለጠ ችግሮችን እንድጠብቅ አድርጎኛል። ከመንግሥተ ሰማይ ራእይ በኋላ ጌታ እስካሁን መሰራት የሚገባቸውን ነገሮች ሁሉ አሟልቷል። መገኘቱ ሁል ጊዜ በእያንዳንዱ የጸሎት ጊዜ ይገለጣል። ያ ቃል ኪዳኑ ነበር። ፍጹም እምነት የሚጣልበትም ነበር። ከ2 ዓመት በፊት በቤተ ክርስቲያኔ በማልደሰትባቸው ነገሮች በጌታ ፊት በቅንነት ጸልያለሁ። ጥበብና ምሪት አስፈልጎኛል። የመጽሐፍ ቅዱስ ቃል ኪዳኖች እውነት እንደነበሩ አወቅሁ። ከእናንተ ማንም ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉም የሚሰጠውን እግዚአብሔርን ይለምን፣ ለእርሱም ይሰጠዋል። ዳሩ ግን ሳይጠራጠር በእምነት ይለምን። ምክንያቱም የሚጠራጠር ሰው በነፋስ እንደሚገፋና እንደሚናወጥ የባህር ማዕበል ነው። የያዕቆብ መልእክት ምዕራፍ 1 ከቁጥር 5 እስከ 6። ምንም እንኳ በዚያ ቃል ኪዳን ባምንም ስጸልይ ሰማያት እንደ ነሐስ ይሆኑብኛል። ጌታን ማየት ወይም ድምፁን መስማት አልቻልኩም። እኔም ከእንግዲህ መቼም ማየት አልችል ይሆናል ብዬ ተደነቅሁ። ማልቀስ ጀመርኩ። ከፍ ባለ ድምፅ ለ15 ደቂቃዎች ወይም ከዚያ በላይ ኢየሱስን ደጋግሜ በመጣራት ከተንሰቀሰቅሁና ከጮሁ በኋላ ተገለጠልኝ። በዚያ ቀን በጣም አስፈላጊ የሆነ ነገር ተማርኩ። የእርሱን መገኘት ለመለማመድ ወይም ድምፁን ለመስማት ልቤ ደስተኛና ንጹሕ መሆን እንደሚገባው አሳየኝ። ጌታ እኔን ወደ መንግሥተ ሰማይ መውሰድ ከጀመረ ጊዜ አንስቶ እስከ አሁን ድረስ ከማውቃቸው ሰዎች ሁሉ ጋር ያለኝን ግንኙነት ያቋረጠው ለዚህ እንደሆነ አምናለሁ። ለእኔ ላለው ሥራ በሚያሰለጥነኝ ወቅት አእምሮዬን ምንም ነገር እንዲያደናቅፍ አይፈልግም። ጸሎትና የጌታ መገኘት። ጌታን እወደዋለሁ፣ እርሱም እንደሚወደኝ አውቃለሁ። በየቀኑ ብዙ ጊዜ በተመሳሳይ ሰዓት እጸልያለሁ። በየጸሎቴ ጊዜ የጌታ መገኘት ወደ እኔ ይመጣል። ከዚያ እናወራለን። ይህ በየቀኑ ይሆናል።
አንዳንድ ጊዜ ንግግራችንን ለረጅም ጊዜ ይዘልቃል። ጌታ ያሳየኝንና የነገረኝን አስፈላጊ ነገሮች ሁሉ ያስታውሰኛል። በየጸሎት ጊዜ ጸሎቴን ስጨርስ ሆዴ ጭብጥ ይላል፣ ሰውነቴ ይንቀጠቀጣል፣ መንፈሴም ይቃትታል። ከዚያም ጌታ ይመጣል። ሲለየኝ ሰውነቴ ጌታ ሲመጣ እንደሆነው በተመሳሳይ ሂደት ውስጥ ያልፋል። የሰውነት ሥራው ሲጠናቀቅ ጌታ በየቀኑ በራት ሰዓት ይጎበኘኛል። ባለቤቴ ሮጀር ሁል ጊዜ በራት ሰዓት ይጸልያል። እኔ በልሳን በመጸለይ ከጸሎቱ ጋር እስማማለሁ። ይህን ስናደርግ ጌታ በሰዓቱ ይገኛል። ከዚያም ከጸሎታችን በኋላ ይለየናል። ሁል ጊዜ ምግባችንን አንዳንድ ጊዜ ደግሞ ቀልዳችንን እንኳ ይተቻል። በአስደናቂ የጨዋታ ለዛው ብዙ ጊዜ እስቃለሁ። ጌታ ብዙ ጊዜ የምፈልገውን ሁሉ እንድበላ ይነግረኛል። በመንግሥተ ሰማይ እዚህ የምደሰትባቸውን ብዙዎቹን መብላት እንደማልችል አብራራልኝ። ሮጀር በእነዚህ ወቅቶች ምን እያደረግሁ እንደሆነ ያውቃል፣ ምክንያቱም ሰውነቴ ሲንቀጠቀጥ ያያል። በእያንዳንዱ ጊዜ ሰውነቴ ከቅባቱ ብርታት የተነሳ በእሳት ላይ እንዳለ ያህል ይሰማኛል። ራታችን የተለያዩ ዓሣዎችና አትክልት ሲኖረው ጌታ ሁል ጊዜ ጥሩ አልሚ ምግቦች እንደሆኑ ይነግረኛል። ጌታ ለእኔ ማን እንደሆነ። ብዙ ሰዎች ጌታ በጣም ጥብቅ ነው ብለው ያምናሉ። ለእኔ እርሱ ቸር፣ ጨዋታ ወዳድ፣ የሚገባው፣ ትዕግስተኛ፣ አፍቃሪ፣ ርህሩህ ነው። አንድ ነገር እንዳደርግ ሲያዘኝ ለምን ብዬ ስጠይቅ ካልሆነ በቀር ሁል ጊዜ በጨዋነት ያነጋግረኛል። ጌታ ለምን የሚል ጥያቄና ማማረርን እንደማይወድ ተምሬያለሁ። ለምንም ያህል ረጅም ጊዜ ባወራ ትዕግስተኛ አድማጭ ነው። አቋርጦኝ አያውቅም። ወዲያውም እርሱ ስለ እኔ መታወቅ ያለበትን ሁሉ እንደሚያውቅ ተረዳሁ። ለእያንዳንዱ ቀን ስላለኝ እቅድ ብዙ ጊዜ ያስታውሰኛል። በጌታ ቁጥጥር ስር መኖር ከጀመርኩ 2 ዓመት ተኩል ሆነኝ። ሁል ጊዜ የኔን ሳይሆን የእርሱን መንገድ ለመታዘዝ እጥራለሁ። በማንኛውም ነገር ደስ ተሰኝቻለሁ። አንዳንድ ጊዜ ግን ትዕግስት ከማጣት ጋር እታገላለሁ። ኢየሱስ እጅግ መልካም ጓደኛዬ ነው። በጣም ሰብአዊ ሆኖም አግኝቼዋለሁ። በማንኛውም ጊዜ የትም ቦታ ማናገር እችላለሁ። የሆነ ነገር እንዳደርግ ሲያዘኝ ለምን የሚል ጥያቄ መጠየቅ አይገባኝም። ከዚህ በስተቀር ሌላ ማንኛውንም ጥያቄ መጠየቅ እንደምችል እንኳ ነግሮኛል። ምንም እንኳ መልካም ወዳጄ ቢሆን በመገኘቱ ፊት በጣም ትሁት ነኝ። በአባትነት እጅግ በጣም እፈራዋለሁ፣ አከብረዋለሁ። ምክንያቱም እርሱ እግዚአብሔር እንደሆነ አውቃለሁ። በመጀመሪያ መገኘቱን በግልጽ ማየት እንድችልና ድምፁን በጉልህ እንድሰማ ጠይቄው ነበር። እርሱም ልጄ መንፈሴን ታያለሽ አለኝ። ምክንያቱም እርሱ መንፈስ ስለሆነ ሁል ጊዜ እርሱን በግልጽ ማየት አልችልም። መገኘቱ ግልጽ ሲሆንልኝ በሕይወቴ በሚሆነው በቅባቱ ብርቱ ኃይል እጅግ እዳከማለሁ። በጥቂቶቹ የሰውነት ሥራ ክፍለ ጊዜያት ከተለመደው ጊዜ ይልቅ የመገኘቱን ግልጽነት የበለጠ መለየት እችላለሁ። ይህ በሚሆንበት ጊዜ የሚመጣው ቅባት በከፍተኛ ሁኔታ ኃያል ይሆናል። ጌታ መንግሥተ ሰማይንና ገሃነምን ካሳየኝ ጊዜ ጀምሮ ያው አይደለሁም። አሁን ያልዳነ ሳይ ወይም ለብ ያለ የክርስትና ሕይወት እንዳላቸው ስረዳ ልቤ ስለ እነርሱ ይታመማል። ምክንያቱም ወደ መንግስቱ ለመግባት ምን እንደሚያስፈልግ አውቃለሁና። ስለ ነፍሳት ጉዳይ አስቸኳይነት የሚሰማኝ ስሜት ሁል ጊዜ ያነቃቃኛል። አሁን ብዙ ጠላቶቼን እንኳ እስከምችለው ድረስ ለመርዳት እፈልጋለሁ። ጌታ ከፍርድ በኋላ በሰዎች ላይ የሚሆነውን ብዙ ጊዜ ደጋግሞ ነግሮኛል። 20% የሚያህሉ ክርስቲያኖች ብቻ በእርግጥ ደስ እያሰኙት እንደሆነ አብራርቶልኛል።
የሆነ ሆኖ ሕዝቡ እርሱ ለእኛ ዳግም ከመምጣቱ በፊት ራሳቸውን እንዲያነጹ የመጨረሻ ዕድል እንደሚሰጣቸው አረጋግጦልኛል። እኔም ይህን መጽሐፍ እንድጽፍ የመረጠኝም ለዚህ እንደሆነ ገልጾልኛል። የመጽሐፍ ቅዱስና የትንቢቶቹ ሕያው ማስረጃ ሆኜ እንዳገለግልም ይፈልጋል። ምክንያቱም ብዙ ሰዎች በመጽሐፍ ቅዱስ ውስጥ የሚያነቡትን አያምኑም። ለሕዝቡ በቶሎ እንደሚመጣም አያምኑም። ይህ መጽሐፍ በሚሊዮን ለሚቆጠሩ ሰዎች የድነት መሳሪያ እንደሚሆን ነግሮኛል። ፍርሃት የለም። ከተለማመድኳቸው ሁሉ የተነሳ ከእንግዲህ ፍርሃት አይሰማኝም። አዲስ ጀግንነት፣ በጌታ የሆነ ቅዱስ ጀግንነት ወደ እኔ መጣ። አሁን በሚሊዮኖች ፊት ቆሜ ያየሁትንና የሰማሁትን ለመመስከር እንደምችል ይሰማኛል። ጌታ አስፈላጊውን የሰውነት ሥራና የዝግጅት ትምህርት በሕይወቴ በሚያከናውንበት ጊዜ ሰውነቴና አፌ ታትሟል። ጌታ በኋለኛው ጊዜ ራሱ እስኪገልጸው ድረስ ያንን በልቤ እንዲይዘው እንደሚፈልግ ነግሮኛል። ይህ ጊዜ መገደቡም ትክክል ነው። ምክንያቱም የሆነውን እኔ የምነግራቸው ቢሆን ኖሮ የማያምኑኝ ብዙ ሰዎች እንደሚኖሩ እርግጠኛ ነኝ። ራእዮችንና መለኮታዊ ሂደቶችን ከተለማመድኩ በኋላ ጸሐፊዬ እግዚአብሔር የሰጠኝን ልምምዶች የሚያጠናክሩ የተወሰኑ የመጽሐፍ ቅዱስ ቃላትን ጠቆመኝ። በዚያ ጊዜ እንዲህ አይነት ማስረጃዎች የት እንደሚገኙ ለማወቅ በቂ የመጽሐፍ ቅዱስ እውቀት አልነበረኝም። በእርግጥ በእኔ ሊጠቀምብኝ የሚያስችል በቂ እውቀት እንደሌለኝ በማጉረምረም ነግሬዋለሁ። በተደጋጋሚ ጌታ ሆይ ለምን መረጥከኝ ብዬ ጠይቄዋለሁ። ግልጽ መልስ ሰጥቶኛል። አንቺን የመረጥኩበት ምክንያት አንቺ እጅግ ጥሩ ተማሪ ስለሆንሽ ነው ብሎኛል። እኔ በራሴ ምንም ነገር ማድረግ እንደማልችል አብራርቶልኛል። ምክንያቱም በማንኛውም ነገር እርሱ እንደሚያስፈልገኝ ተረድቻለሁ። ያም በእርግጥ ለመንፈሳዊ ሕይወት እድገት ቁልፍ ነው። በተጨማሪም ጌታ ለመጠቀም ለእርሱ ግልጥ ሆኖ መገኘት ቁልፍ ነው። በተጨማሪም በጌታ ለመጠቀም ለእርሱ ግልጥ ሆኖ መገኘት ቁልፍ ነው። ቀደም ሲል ለእውነቶች እውርነት ይሰማኝ ነበር። አሁን ግን መጽሐፍ ቅዱስ ሳነብ አንዳንድ ነገሮችን በግልጽ መረዳት እችላለሁ። የመጽሐፍ ቅዱስ ረጃጅም ጥቅሶችን በቃሌ ማጥናት ወይም መሸምደድ እችላለሁ። 300 የሚደርሱ አብልጬ የምወዳቸውን ጥቅሶችንም በቃሌ አጥንቻለሁ። ለቃሉ ታላቅ ፍላጎት ስላለኝ ጌታ ረድቶኛል። ይህ ለመመስከርና በጥሞና ለማሰላሰል አስፈላጊ ነበር። የእግዚአብሔርን ቃል ሳያውቁ መመስከር ከባድ እንደሆነ ተገንዝቤያለሁ። በስልጠና ዓመታቶቼ ሁሉ ጌታ ሥርዓት አስተምሮኛል፣ ፈትኖኛል። የእምነት ጥንካሬ ምን ያህል እንደሆነ ለማረጋገጥም አሳዝኖኛል። በሕይወቴ መንፈሳዊ ያልሆኑ ተጽዕኖዎችን ሁሉ ሰዎችን ጨምሮ አስወግዶልኛል። አንዳንድ ጊዜ በእርሱ ላይ ያለኝ እምነት ምን ያህል ጠንካራ መሆኑንና ለእርሱ ያለኝን እውነተኛ ፍቅር ለማየት ቀደም ሲል ፈውሶኝ የነበረውን በሽታ ተመልሶ እንዲመጣም እንኳ ፈቅዶ ነበር። አንዳንድ ጊዜ ምን ያህል ትዕግስት የለሽና ቁጡ መሆኔን ለማየት ማሳዘኑ እንዲያድግ እንኳ ፈቅዶ ነበር። ነገር ግን በእነዚህ ሁኔታዎች ምንም ያህል ባዝንም መቼም አሳንሼ ወድጄው ወይም እምነቴን ቀንሼበት አላውቅም። በመገኘቱ ጊዜያት ቃል ኪዳኑን ለመፈጸም ለረጅም ጊዜ ለምን እንደሚዘገይ ለማይቆጠሩ ጊዜያት በማልቀስ ጠይቄዋለሁ። ቀደም ሲል ባለፍኩባቸው ተመሳሳይ ስልጠና ሂደቶች ውስጥ እንደማልፍ ተረድቼ በሳምንት ጊዜ ውስጥ ቃሉን ይፈጽማል ብዬ አስቤ የነበሩበት ጥቂት ጊዜያት ነበሩ። ያም እጅግ አሳዝኖኝ ለመሞት እንኳ ተመኝቼ ነበር። አንዳንድ ጊዜ ተስፋ በመቁረጥ ስሜት ጌታ የገባልኝን ቃል ሁሉ ለመተው እፈልጋለሁ። አንዳንዴ የተሳሳተ ሌላ ድምፅ ወይም የራሴን ድምፅ የምሰማ ይመስለኛል። ብዙ ጊዜ ሌላ ድምፅ ወይም የራሴን ድምፅ እየሰማሁ እንደሆነ ጠይቄዋለሁ። ሁሉን ነገር ከጌታ ከናዝሬቱ ኢየሱስ ክርስቶስ እንደምሰማ ሲያስገነዝበኝ እያዘነ ነበር። ይህን ቃላት ሲናገር ወዲያውኑ ደስታ በፍጥነት ይመጣና ተስፋ መቁረጤን እንድረሳ ያደርገኛል። እርሱ ባያናግረኝ ኖሮ የምታገስ አይመስለኝም። በስልጠናው ወቅት እጅግ ብዙ ጊዜ አልቅሻለሁ። የ3 ዓመት የወንጌል ኮርስ ነበር። በጨረሰ ጊዜ ደግሞ ቹናም ከ100 በላይ በማግኘት ፈተናሽን አልፈሻል ይለኛል። የምስጋናና የማረጋገጫ ቃላቱ ነፍሴን ያነቃቃታል። ጌታንም መቼም አሳዝኜው እንደማላውቅ በቅንነት መናገር እችላለሁ። ሁል ጊዜ የእርሱን ሥራ ለመስራት ዝግጁ መሆኔን ያውቃል። ምንም ያህል አስቸጋሪ ሥራ ቢሆን ወይም ምንም ያህል አዝኜ ቢሆን ሁል ጊዜ ጥልቅና ዘላቂ ደስታንና ሰላምን አውቃለሁ። ሰማያዊውን መንግሥት ከጎበኘው በኋላ አሁን በእግዚአብሔር መንግሥት ውስጥ እንደምኖር ያህል ይሰማኛል። የማስበው ሁሉ ጌታን ደስ ለማሰኘት ምን ማድረግ እንደምችል ነው። ምንም ዋጋ ቢያስከፍልም አደርገዋለሁ። የዚህ ዓለም ነገሮች ለእኔ ምንም ማለት አይደሉም። ጌታን ብዙ ጊዜ ወደ ቤቴ እስከ መጨረሻው እንዲወስደኝ ጠይቄዋለሁ። እርሱ ግን ብዙ የምትሰሪልኝ ሥራ አለ በማለት ተቃወመኝ። ከጥር 1996 ዓመተ ምህረት ጀምሮ በየዕለቱ ለእግዚአብሔር ሙሉ በሙሉ ኖሬያለሁ። እርሱ መጀመሪያ፣ መጨረሻና በመካከል የሚገኘው ማንኛውም ነገር ነው። ለእኔ ሁሉ በሁሉ ነው። በየቀኑ ለ4 ወይም ለ5 ሰዓታት እጸልያለሁ። በሰውነት ሥራ ወቅት ግን በየቀኑ ለ7 እና ለ9 ሰዓታት ያህል ከጌታ ጋር ነበርኩ። አንዳንዴም ለበለጠ ጊዜ። ተወዳጁ ባለቤቴ። ስለ ታማኝ ፍቅረኛዬና ታጋሽ ተረጂዬ ባለቤቴ ሮጀር እንዴት ዕድለኛ ነኝ! ወደ ጌታ እንዲመጣ ጸልዬለታለሁ። ከአንድ ዓመት ተኩል በኋላም ሆነ። ሮጀርን መንፈሳዊ ነገርን በተመለከተ መቼም ገፋፍቼው አላውቅም። እርሱ ግን ሁል ጊዜ ለእኔ በዚያ ቋሚ ጓደኛና ረዳት ሆኖ አለ። ጌታን እንድናገለግለው አንድ አይነት አመለካከት እንዲሰጠን ጠይቄዋለሁ። እርሱም ፍጹም አዲስ ሰው ሰጠኝ። ሮጀር በመጀመሪያ ዓመት ከጌታ ጋር ጉዞው መጽሐፍ ቅዱስን 6 ጊዜ አነበበ። ካለ እርሱ ስምምነት ጋብቻችን አይዘልቅም ነበር። ሮጀር በማንኛውም መልኩ እውነተኛ ረዳቴ ነው። በወንጌል አገልግሎቴም ከፍተኛ ደጋፊዬ ነው። ሮጀር እና እኔ ካለ እግዚአብሔር ተስፋ ቢስ መሆናችንን እናውቃለን። ሁሉን ነገር ከጌታ ጋር ማከናወን እንደምንችል ሁለታችንም እናውቃለን። ከፍጹም አምላካችን ጋር የማንችለው ምንም ነገር የለም። ስለኛ ማወቅ ያለበትን ሁሉ ያውቃል። ፍላጎታችንን ለእርሱ ከመግለጻችን በፊት እርሱ ያውቀዋል። ኢየሱስም አባታችሁ ከመመለሳችሁ በፊት ምን እንደሚያስፈልጋችሁ ያውቃልና የማቴዎስ ወንጌል ምዕራፍ 6 ቁጥር 8 ብሏል። በሕይወታችን እግዚአብሔርን ለማስቀደም መርጠናል። ኢየሱስም ከሁሉ አስቀድሞ ግን የእግዚአብሔርን መንግሥትና ጽድቁን እሹ፣ እነዚህ ሁሉ ይጨመርላችኋል ማቴዎስ ወንጌል ምዕራፍ 6 ቁጥር 33 ብሏል። ይህ አስደናቂ ተስፋ እውነተኝነቱን በሕይወታችን ደጋግሞ አረጋግጧል። አንዳንዴ ሙሉ መንፈሳዊ ኑሮ መኖርና እግዚአብሔርን ማስቀደም ቀላል አለመሆኑን ላምን ይገባኛል። ነገር ግን ከጌታ ፍቃድ ውጪ ምንም ማድረግ እንደማልችል ተምሬያለሁ። በእርሱና እንድሰራው ባዘጋጀልኝ ሥራ ላይ እንዳተኩር ብዙ ጊዜ ነግሮኛል። በዚያ ግብ ፊት ምንም ነገር ወይም ማንንም እንዳላስቀምጥ አስጠንቅቆኛል። አስቸጋሪ ቢሆንም ነቢዩ ኢሳይያስ እንዳመለከተው አእምሮዬን በእርሱ ላይ ማኖር የፍጹም ሰላም ምንጭ መሆኑን ተምሬያለሁ። ምንም ነገር ሲረብሸኝ በእርሱ ላይ ማተኮር ያቅተኛል፣ ሰላሜንም አጣለሁ። አምላኬ ለእኔ ያለው ፍቃድ ይህ እንዳልሆነ አውቃለሁ። ምክንያቱም ኢየሱስ ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ፣ እኔ የምሰጣችሁ ዓለም እንደሚሰጣችሁ አይደለም። ልባችሁ አይጨነቅ አይፍራም። የዮሐንስ ወንጌል ምዕራፍ 14 ቁጥር 27 ብሏል። እርሱን ማየትና መስማት በማንችልበት ጊዜ እንኳ ጌታ ለሕይወታችን ሁል ጊዜ የቅርብ ረዳታችን ነው። ኢየሱስ ክርስቶስ ትናንት ዛሬም ለዘላለምም ያው ነው። ዕብራውያን ምዕራፍ 13 ቁጥር 8። እርሱ በእኛ ይኖራል፣ ስለ እኛ ሁሉንም ነገር የሚያውቀውም ለዚህ ነው። ስንጸልይ ወይም ስናመልክ በእርሱ ላይ ብቻ እንድናተኩር እንደሚፈልግ ተምሬያለሁ።